ሰላም ጤና ይስጥልኝ። እንደምን አላችሁ? የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ወደ እናንተ የመጣሁት በአንድ አሳዛኝ ዜና ነው። አብራችሁኝ ቆዩ። በአሜሪካን ሀገር ዋሽንግተን ዲሲ Ethiopian Evangelical Church የመጽሐፍ ቅዱስ መምህር የነበረውና በቤተ ክርስቲያኒቱም በተለያዩ አገልግሎት ዘርፎች ያገለግል የነበረው ወንድማችን ፓስተር ወሰን በዚህ ሰዓት ዓለምን እያስጨነቀ ባለው የኮሮና ቫይረስ ተይዞ በሕክምና ሲረዳ የቆየ ቢሆንም ሕይወቱን ማትረፍ ባለመቻሉ ወደሚወደውና ሲያገለግለው ወደ ነበረው አባቱ ሄዷል። ፓስተር ወሰን በአገልግሎቱ ትጉህና ታማኝ የነበረ ዘርፈ ብዙ አገልጋይ ሲሆን በዝማሬና የፓስተርነት አገልግሎቱ ብዙዎች እንደሚያውቁትም ይናገራሉ። በኢትዮጵያ Bible Army ቤተክርስቲያን ከቀደምት አገልጋዮች መካከል አንዱ ነበር ፓስተር ወሰን። የአራት ልጆች አባት የነበረው ፓስተር ወሰን የሊሞዚን መኪና እየነዳ ቤተሰቡን የሚያስተዳድር እንደነበር የሚታወቅ ሲሆን ባለቤቱ በቤት ውስጥ ልጆችን የምታሳድግና ሌላ ገቢ የሌላት መሆኑን ከስፍራው የደረሰኝ መረጃዎች ይጠቁማሉ። ፓስተር ወሰንን በቅርበት የሚያውቀውና አብሮት ያገለግል የነበረው አገልጋይ ቶማስ ምትኩ ወይንም ቶሚ ስለ ፓስተር ወሰን እንዲህ ይላል።
በነገሩ በጣም የሚያሳዝን ነው። በጣም አዝኛለሁ። በጣም የምወደው ወንድሜም እንዲሁም ደግሞ ከኔ ጋራ በጣም በመንፈሳዊ በአባትና በልጅነት ነው እስካሁን ድረስ የነበር ነው። በጌታ ደግሞ ወንድሜም ነው እና ስለዚህ ከሱ ጋራ የነበረን ወዳጅነት እንደ ቤተሰብ ነው። በጣም ቤተሰብ ነን እና በጣም almost እንግዲህ ከ25 ዓመት በላይ አብረን ተጉዘናል እና 25 ዓመት በላይ አውቀዋለሁኝ ማለት ነው። በእኛም ደግሞ ቤተክርስቲያኒቷን እንድተክል ባዘዘኝ ጊዜ ላይ የመጀመሪያዎቹ ሰዎች መካከል ከነበሩት መካከል አገልጋዮች መካከል ከተሾሙትና ከሚያገለግሉት መካከል የነበረ በጣም ድንቅ በባህሪው የተመሰገነ በፍቅሩ የታወቀ በስራው ትጉ የሆነ በጣም ጌታን እጅግ የሚወድ መሪዎቹንም የሚወድ ሕዝብን የሚወድ የእግዚአብሔርን ቃል በጣም የሚወድ በጣም ድንቅ ሰው ነው ፓስተር ወሰን። እና በጣም መቼም ከብዙ ብዙ በእንደዚህ አይነት ነገር ላይ አዝኛለሁኝ። እንደዚህ ያዘንኩበት ሀዘን ያለ አይመስለኝም እስካሁን ድረስ ካለኝ ከገጠመኝ ማለት ነው ነገር በዚህ ነው። ለምን በጣም ከመቀራረባችን የተነሳ ደግሞ እሱም ከማወቄ የተነሳ በጣም እጅግ የፍቅር ሰው ለቤተ ክርስቲያን ያለው ለአገልግሎት ያለው ነገር ለቅዱሳን ያለው ነገር ይሄ ነው የሚባለው ለቤተሰቡ፣ ለልጆቹ፣ ለሚስቱ ያለው እጅግ በጣም ድንቅ የወንጌል ሞዴል የሆነ ሰው ነው እስከማውቀው ድረስ። እዚህ በነበረበት ጊዜ ላይ በተለያየ አገልግሎት ውስጥ አገልግሏል። የፓስተራልም ስራ ሰርቷል። የአስተዳደርም ስራ ላይ ነበረ። ማስተማር ላይ በጣም እሱ መልታይ የሆነ ማለትም በጣም ብዙ አይነት ክህሎት ያለው ሰው ነው። በተፈጥሮ ራሱ እግዚአብሔር ሲሰጠው ማለት ነው እና በዝማሬም በወርሽፕም እንዲሁ ደግሞ በማስተማርም በአስተዳደራዊ ስራም እና የኔ በቃ ማለት በቃ የአጠገቤ የሚረዳኝ የሚያግዘኝ ማለት ሁሉንም ስራ በአጠቃላይ በቅርበት ሆኖ ከኔ እየተቀበለ ወደ ታች እያወረደ ከሚሰሩት መካከል ከብዙዎቹ አንዱ የነበረ ነው እና በጣም ድንቅ ሰው ነው። በጣም በእኛ መካከል በጣም የተከበረ ወንድማችን እና በጣም አገልጋያችን የነበረ ነው። ባለቤቱ እጅግ በጣም ድንቅ ሴት ናት። መቼም ሁለቱም ማለት በጣም እንደ መጽሐፍ ቅዱስ ላይ እኔ ሁልጊዜ የምላቸው ሰዎች አሉ። ጵርስቅላና አቂላ የሚባሉ አገልጋዮች አሉ እና ሐዋርያው ጳውሎስን በወንጌል ስራው የሚደግፉ ታላላቅ ስራን በወንጌል ስራ ላይ የሚሰሩ የነበሩ እና እነሱ ማለት ለእኛ እንደዛ ናቸው ብለን ነው ሁልጊዜ በዛ ነበር የምጠራቸው እና ባለቤቱ በጣም ድንቅ ሴት ናት። ልጆቹ በጣም ድንቅ ናቸው። በዚህ ጊዜ ላይ ከሱ አገልግሎት የተጠቀሙ እንደገና ደግሞ በተለይ ደግሞ ባለቤቱ እና ልጆቹ እንዲሁም ደግሞ በአጠቃላይ ከሱ ጋር የተገናኙ ቤተሰቦቹ፣ ወገኖቹ ሁሉ አሁን ይሄ ትልቅ ያልተጠበቀ ሀዘን ነው። ማለት እኔ በፍጹም ልገምተው ልጠብቀው የማልችለው ነገር ነው። ትልቅ ህልምና ትልቅ ራዕይ እየተነጋገርን ነበረ። እንግዲህ ጌታ በሁሉም ነገር ጻድቅና አዋቂ ነው። ስለዚህ እንግዲህ ወደሚበልጠው ሄዷል። እሱ ወደሚበልጠው ከዚህ እዚህ ካለው ይልቅ የሚበልጠው ቦታ ላይ ነው የሄደው። ነገር ግን እሱ ሲለይ አብሯቸው የሆኑ እንደኛ አይነቱ አብረን ስናገለግል የነበር ነው። በተለይ ደግሞ ባለቤቱና ልጆቹ ትልቅ መጽናናትን፣ ትልቅ መበረታታትን፣ ትልቅ ለነሱ ትልቅ ምንድነው ጸሎት ይፈልጋሉ እና እኔ የማስተላልፈው ቅዱሳኖች ሁሉ አጠገብ የሚያውቋቸው ሁሉ አብረዋቸው በጸሎት እንዲያግዟቸው። በጣም ድንቅ በጣም የተዋቡ አራት ልጆች አሏቸው። በጣም ባለቤቱ በጣም ድንቅ ጨዋ ሴት፣ በጣም የጌታ ሴት ናት። በጣም የተባረኩ ናቸው። እግዚአብሔርን ወንጌል ያገለግሉ የነበሩ እየሰራ ነው ወንጌልን ሲያገለግል የነበረው እና በጣም እየሰራ ቀንና ሌሊት በቃ ምንም ደከመኝ ሳይል ትርፍ ነገር ካገኘ ትርፍም ነገር እንዲደረግ እያደረገ በቃ ለቤተ ክርስቲያንም ሆነ ለቅዱሳን ጊዜ እየሰጠ በጣም የሚያገለግል ድንቅ ወንድማችን ስለነበረ ለእነሱ መጽናናት ሁልጊዜ እጸልያለሁ፣ አበረታታቸዋለሁ፣ እወዳቸዋለሁኝ። በቃ መልእክት የማስተላልፈው ኮክዬ እና ልጆቹ እወዳችኋለሁኝ፣ አብሬያችሁ ነኝ በጸሎት በማናቸውም ነገር አብሬያችሁ ነኝ። በጣም እወዳችኋለሁ። ቤተሰብነታችን አሁንም ይቀጥላል። ወደሚበልጠው ጌታው ሄዷል። ነገር ግን አባትና ባል ስለሆነ ልታዝኑ ይገባል። ልክ ነው። ነገር ግን ደግሞ ትልቅ መጽናናት የሚሆናችሁ አንድ ቀን ደግሞ ትገናኛላችሁ።
በዋሽንግተን ዲሲ ኢትዮጵያ Evangelical Church ቤተ ክርስቲያን መጋቢ የሆኑት ፓስተር አማኑኤልም ስለ ፓስተር ወሰን ተከታዩን መልእክት አስተላልፈዋል።
እና ፓስተር ወሰን እንግዲህ almost ላለፉት 12 ዓመት ያህል 10 ዓመት ያህል አብረን የምናገለግለው በዚህ በዓለም አቀፍ የኢትዮጵያ ወንጌላዊ ቤተክርስቲያን አስተማሪ ነው፣ ሰባኪ ነው፣ ነብይም ነው። እግዚአብሔር በጣም ዓይኑን የከፈተለት ሰው ነው። ለጌታ የነበረው ቅናትና zeal በጣም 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 የሚገርም ነው እና ለብዙዎች ምሳሌ የሆነ፣ ለብዙዎች ወንድም፣ ለብዙዎች አባት፣ ከሚሰብከውም ቃል በተጨማሪ ቃሉን የሚኖር ሰው እና እግዚአብሔርን በጣም የተጠማ፣ በገባ እውነት እግዚአብሔርን በጣም ያገለገለ ታላቅ የእግዚአብሔር ሰው ነው። በከተማው ላይ ትልቅ ተጽዕኖ፣ በዋሽንግተን ዲሲ በተጽዕኖ ካላቸው ሰዎች ውስጥ አንዱ ፓስተር ወሰን ነው እና ብዙዎች የሚወዱት፣ ብዙዎች የሚያከብሩት፣ ሕያው የሆነውን የእግዚአብሔር ቃል ሰብኮ የማይጠግብ፣ ትልቅ ጉባኤ ላይ ይሰብካል፣ ትንሽ ጉባኤ ላይ ይሰብካል፣ በሚዲያ ይሰብካል። እድሉን ባገኘበት ጊዜ እና በስፍራ ሁሉ ኢየሱስ ክርስቶስን ሰብኮ ያለፈ ሰው ነው። በተለይ ፍቅር ህይወት ነው። አራት ልጆች ያሉት፣ ባለቤቱ በጣም ምሳሌ የሆነ ትዳር ነው የሚኖረው ፓስተር ወሰን እና ለሁላችንም በረከት የሆነ ነው። በከተማው አሁን የሱ ወደ ጌታ መሄድ በቃ ለብዙዎች ሀዘን ነው። ሀዘን ብቻ ሳይሆን በቃ እሱ የጣለውን mantle እንደገና ይዘን በበለጠ ቅናት ወንጌልን እንድንሰብክ ነው ጌታ በውስጣችን ያደረገው። በተለይ ይገርምሃል፣ ለአፍሪካኖች ሰብክ ነበር፣ ለነጮች ሰብክ ነበር፣ ለ Asians በጣም በሚገርም አይነት connection ነው የነበረው። በሚሄድበት ሁሉ ትልልቅ ሰዎች ጋር ሰው የማይደርስበት ቦታ ጌታ በሮች ከፍቶለት እንደዛ ሁሉ የሚያገለግል ሰው ነበር እና ለእኛ ብቻ አልፎ ከእኛ community አልፎ ለዚህ ለአሜሪካኖቹ ለዓለም አቀፍ community ው በሚገርም ሁኔታ ወንጌል የሚሰብክ ሰው ነበር ፓስተር ወሰን።
በኢትዮጵያ Evangelical ቤተ ክርስቲያን አገልጋይ የሆነውና ነቢይ አብርሃም ስለ ፓስተር ወሰን ለጠየቅኩት ምላሽን ሰጥቶኛል። ነቢይ አብርሃምም እንዲህ ይላል።
አሹዬ ያው እውነት ነው። በጣም ደስ የሚል ዜና አይደለም የሰማነው። ያው ፓስተር ወሰን ለረዥም ጊዜ አውቀዋለሁ። በጣም እግዚአብሔርን የሚያገለግል፣ ለረዥም ጊዜ፣ ያው በጣም ለረዥም ጊዜ ከኢትዮጵያም ጀምሮ ሲያገለግል የነበረ ፓስተር ነው። እዚህ Ethiopian Evangelical Church ያው አብረን ነው የምናገለግለው በተለያዩ የአገልግሎት ዘርፎች ውስጥ ጌታ በሰጠው ጊዜ ሁሉ። ያው ታማኝ አገልጋይ ነው። በጣም ደስ የሚል ሰው ነው። የአራት ልጆች አባት ነው። ሚስቱ ባለቤቱ ኮኪ ትባላለች። በቅርብ ነው እሷም ልጅ ያገኘችው። እንግዲህ እሱ ነው የሚሰራው የነበረው፣ ቤተሰቡን እያገለገለ ነበረ። ቤተሰቡን support ሲያደርግ የነበረው እሷ እንደማትሰራ ነው እንግዲህ የምናውቀው። ከዚህ አንጻር በጣም ትንሽ ይከብዳል ያለው ነገር፣ ግን ያው እግዚአብሔር መልካም ነው። በብዙ ስንጸልይ ነበረ። እኛም በ church ም በ teleconference ም በዚህም ሳምንት ሁላችንም ተሰብስበን አንድ ላይ ስንጸልይ ነበር። ግን እግዚአብሔር ያለው ሆኗል። አሹዬ።
Okay። ስለዚህ አሁን ምን አይነት እንቅስቃሴ እያደረጋችሁ ነው? እርዳታ ለማሰባሰብ ማለት ባለቤቱና ልጆቹን ለመርዳት ምንድን ነው እየሆነ ያለው?
እንግዲህ አሁን ያው በ church ም ያሉት ፓስተሮቼ ያው የቅርብም ስለሆንን እነሱ በደንብ serious የሆነ ነገር እንደሚያደርጉ በጣም እጠብቃለሁም። ያው meeting ም ላይ እንዳሉ ሰምቻለሁ። ግን በቅርበት አብረውኝ ካሉ ፓስተሮች ጋር ከአንዳንዶቹ ጋር ለማንሳት ለማውራት በሞከርኩት ሁኔታ እንዲሁም ደግሞ ለሱ ከሚቀርቡት ወዳጆች ጋር አውርተናል። እንደዚህ እንግዲህ በ GoFundMe በግልም ሰዎች አንዳንድ ሰዎች አሁን already ለባለቤቱ support ማድረግ ተጀምሯል። ስልኳ post እየተደረገ support እየተደረገ ነው። ግን ትልልቅ ጉዳዮች አሉ። አሁን even ለቀብሩ ስነ ስርዓት የሚያስፈልገው ብር ብዙ ነው። GoFundMe ያው ቢኖርም ይዘጋጃል የሚል እምነት አለን። እሱም ላይ አንዳንድ እንቅስቃሴዎች አሉ። ግን ከእሱም በፊት GoFundMe ያው በማንኛውም ሰዓት ገንዘቡን አታወጣውም። ለምትፈልገው ነገር ቶሎ ላይደርስልህ ይችላል። ከዛ አንጻር ለእሷ እየተደረገ ያለ ነገር ቢኖርም በስልክ መስመር እንዳየሁት ከሆነ ከዛም ውጭ የተቀናጀ ነገር በ church በኩል እንደሚሆን አምናለሁኝ። ያው ከዚህም በፊት በዚህ አቅጣጫ church በደንብ የተደራጀ ነገር ስላለ በዚህ አቅጣጫ ያው ባለው ሁኔታ take care ያደርጉታል ብዬ አምናለሁኝ።
እሺ ነቢይ አብርሃም በጣም ነው የማመሰግነው። እግዚአብሔር ያጽናችሁ። መልካም ጊዜ። ውድ የአሹ ዊነር ቤተሰቦች፣ እኔም አሹ ዊነር ይህ የእግዚአብሔር አገልጋይ ወደ ጌታ በመሄዱ እንደ ማንኛውም ሰው አዝኛለሁ። ግን በሕይወት ያሉ ልጆቹና ባለቤቱን መርዳት ደግሞ የኛ ኃላፊነት ነውና የ GoFundMe link አለ። እሱን link በ comment ላይ በመጀመሪያው ላይ አስቀምጥላችኋለሁ። እንደገና በ description ም ስር አስቀምጥላችኋለሁ። ያንን link በመጫን ይህንን ቤተሰብ እንድትረዱ አሳስባችኋለሁ። ለፓስተር ወሰን ቤተሰብ፣ ዘመዶች፣ ጓደኞች ሁሉ እግዚአብሔር መጽናናት ያድርግ። መልካም ቆይታ። ተባረኩ።